ሰላም ሰላም፣ ጤና ይስጥልን፣ ሳቅም አብሮ ይስጥልን። የተከበራችሁ ውድ ተመልካቾቻችን፣ ይህ ሚሊዮን ፊልም ወይ ሚሊዮን ስል ምን ትዝ አለኝ መሰላችሁ? አንድ የሆነ ስራ የሚፈልግ ልጅ ነበርና ስሙ ሺበሺ ነውና ስም ማን ነው ሲባል ስሜ ሚሊዮን ነው አለ። እሺ ምናምን CV ውን ተቀበለችው። ስታነብ ስሙ ሺበሺ ነው። ስም ሺበሺ ነው፣ ለምንድን ነው ሚሊዮን የምትለኝ? ስል ልክ ነሽ የእኔ እናት፣ ግን ምን መሰለሽ ዶላር ስለጨመረ ስሜ ሚሊዮን ሆኗል ምናምን ብሎ ራሱ mood ይዟልና ለማንኛውም እንደዚህም አይነት ሰው ሊኖር ይችላል። ዛሬ ፕሮግራማችን ምዕራፍ 2 ጀምሯል። አሪፍ አሪፍ ልጆች ዛሬም አሉ። ምርጥ ፕሮግራም ነው፣ ተከታተሉት። ፕሮግራሙን በማስተዋወቅ ዜዶ ሸበላው ነኝ። ይመቻችሁ። አብረን ነን።
መጣችሁ ከልብ እናመሰግናለን። በዳኝነቱ እንግዲህ አሁን ወደ ዳኝነቱ ከመግባታችሁ በፊት ከእናንተ ምንድን ነው የምንጠብቀው?
ምንድነው ተወዳዳሪዎቹን እኛ ዳኝነት በእርግጥ ቅድም ስንመካከር በዳኝነት ላይ ያሉት አካሄዶች ቅደም ተከተሎች ነው ስናወራ የነበረው። እንግዲህ ከቀደም ሲል ከነበሩ ተሞክሮች ደግሞ አሁን ብዙ ነገሮችን የወሰድን ስለሆነ ቀደም ሲል የነበረን ተሞክሮና አሁን ካለንበት ሁኔታ ጋር አስማምተን ጥሩ ዳኝነትና ጥሩ እኛን የሚተኩ አሁን ደግሞ ተተኪዎች ስለሚያስፈልጉ እነዛን ወጣቶች ለማምረት በብቃት ተዘጋጅተናል። እኛ
እንግዲህ የእኛ ዳኝነት በሚዳኙት ሰዎች ላይ ይወሰናል። የሚዳኙት ደግሞ ሰዎች የተሻለ ነገር ጥሩ ነገር ይዘው ከመጡ የተሻለ ነገር ጥሩ ነገር እንዳኛቸዋለን። የተሻለ ነገር ይዘው ካልመጡ ግን ለዳኝነት እስከ መዳኘትም ላይደርሱ ይችላሉ። ሌላ ነገር ውስጥ፣ እልህ ውስጥ፣ ድብድብ ውስጥ ይከቱናል። ስለዚህ ያለው ነገር ምንድነው? ያለው ነገር ያው የነሱ ይዘው የሚመጡት ነገር ነው። ሁለት አንድ ጥሌ ያለውን ደግሞ የምጋራው እኛ ያው እየሰራን ያለ ነው፣ ኦንላይን ነን። ተተኪዎች ሳይሆን የምንፈልገው አብረውን የሚሰሩ ሰዎች any መድረክ ላይ አብረውን ፊት የሚያደርግ ባለሙያ ስለምንፈልግ እንግዲህ እያንዳንዱ ተወዳዳሪ ጥንቃቄ ሊያደርግ ይገባዋል። ከኛ በላይ የሚዳኘው ህዝብ ስላለ ይሄንን ተጠንቅቆ መምጣት ነው። ያው እንግዲህ ተዘጋጅተናል።
መልካም እንዳልክ።
አንዳንዱ እንደ እድሉ ሆኖ የፍርድ ቤት ዳኛ ይሆናል። አንዳንዱ የኳስ ይሆናል። እነዚህ ወንድሞቼ ደግሞ የኮሜዲያን ዳኞች ናቸው። በእነሱ ተብላልቶ ፍትፍት አድርገው ጨርሰው ይሰጡኛል። የመጨረሻውን ምላጭ ደግሞ እኔ ተኩሳለሁ ማለት ነው።
Wow ጥሩ ነው። እንግዲህ እዛም በዳኝነቱ ላይ በዳኝነት ጠቅላላ አድርገህ የምትመልሰው አንተም ስለሆንክ ነው ወደ መጨረሻ አንተን ያመጣው። ከአንተ ደግሞ በዚህ በዳኝነቱ እንዴት ምን እንጠብቃለን?
አይ ትልልቁን ነገር እኮ እነሱ የመድረክ ሰዎች ተናገሩት። ምክንያቱም እነሱ መተካት ብቻ ሳይሆን ልክ ስንቴ እንዳለው ተጠቅለው አብረው ልጆች እንኳን ቢሆኑ ከፍ ብለው ከፍም ቢሆኑ ዝቅ አድርገው ከእነሱ ጋር አብረው ሰርተው ጥቂት የሆኑትን የኮሜዲያን ህብረት እንደገና ማብዛት ነው ትልቁ የኛ ጥረት። ልክ ያን ነገር ሲያደርጉት ደግሞ አውቀው ተገንዝበው በእውቀት ሆኖ የነ ጥሌ የነ ቤቲ የእነ ስንቴ ረዥም ጊዜያቸው ምንድነው? መድረክ ነው ያነጻቸው፣ መድረክ ነው የሰራቸው። ይህን እድል እነሱ አላገኙትም። እንደዚህ አርግ እንዲያርግ እንዲያርግ አልተባሉም። ከቀበሌ መድረክ እስከ professional መድረክ ድረስ ረዥም ትግልና experience አዳብረው ነው ለዚህ የበቁት፣ ቀደው የወጡት። ዛሬ ደግሞ የልጆቹ ትልቁ እድል ምንድን ነው? የ20 ምናምን ዓመት experience እና እውቀትን ነው እንግዲህ ወደ እነሱ ለማንሸራተት የሚመጣው እና አውቀው እንዲሄዱ ለማድረግ ነው ዳኝነት የተፈለገው እንጂ ሁሉም ቢመረቱልን፣ ሁሉም ቢሰለጥኑልን፣ ሁሉም መድረክ ቢያገኙ ደስታችን ነው። ምክንያቱም ጥቂት ናቸው። አሁን በእኛ ሀገር ኮሜዲያን ስታስብ ሴት እኮ አንድ ነች ያለች። ስለዚህ ሁለት ሶስት ሴት ተመርቶላት አብሯት ጎኗ ቢቆሙ እድለኛ ነች። ጠቅለ ደግሞ ስታስባችሁ እናንተ ከ12 እና ከ16 በላይ አትሄዱም እኮ። እነዚህ ልጆች ደግሞ በርትተው እንግዲህ 12 እና 16 ኮሜዲያን ለ106 ሚሊየን ህዝብ ማለት ነው። ስለዚህ እነሱን ከመድከማቸው በፊት ሰዎችን ከስር ከስር እያመረቱ እንዲሄዱ ለማድረግ ነው እነዚህን የዳኝነት ሂደት የምናደርገው እንጂ ሁሉም ተምሮ፣ ሁሉም አውቆ፣ ሁሉም በርትቶ መድረኩ ቢጣበብና የግድ የቲያትር ቤት መድረክ ብቻ ሳይሆን ኤግዚቢሽን ማዕከልም ብቻ አይደለም። Open air ላይ እንግዲህ የውጭ የኮሜዲ experience እሱ ነው አይደለም። Open air ላይ እንደውም audience የመግዛት አቅም ሁሉ ተፈጥሮ ቢያዩ ደስታቸው ነው። ያቺን ነገር ለማምጣት ነው እንግዲህ የእኛም ጥረት እንጂ ወድቀዋል አልፈዋል ብለን ከእነሱ ጋር ለመማገጥ አይደለም፣ ለማምረት ነው።
ሶስት ጊዜ እድሉንም አግኝተህ rehearse እየሰጣቸው እያሰለጠንካቸው ነበረና በነዛ ውስጥ ምን አየህ?
ጥሩ ልጆች፣ ከቀን ወደ ቀን የተቀየሩ ልጆች አይቻለሁ። አጋጣሚ እነዛ ልጆች እንትን ካሉ በኋላ orientation ለመስጠት ከመጣሁበት ጊዜ አንድ ሁለት ሶስት ጊዜ ሳያቸው ከቀን ቀን የተቀየሩ ልጆች፣ ከቀን ቀን የመጡ ልጆች እና አምቀውት ደግሞ እዚህ ጋር ምን ሊያመጡ እንደፈለጉ በትክክል የተዘጋጁ ልጆች አሉ እና ጥሩ ነገር አሉ፣ ጥሩ ነገር እናገኛለን የሚል እምነት አለ።
እንግዲህ መልካም ዳኝነት። እኔ የምጨምረው ነገር አለ?
በዋናነት መታሰብ ያለበት ያው ቅድም ወንድሞቼ የስራ አጋሮች እንደተናገሩት ከኛ ጋራ አብረው የሚሰሩ ይሁን እኛንም የሚተኩ ይሁን ወጣቶችን አሁን እየሰራን ያለው በአዲስ አበባና አካባቢው ብቻ ነው። ይህንን ስራ በየክልሎች ይዘነው መጓዝ እንፈልጋለን። ምክንያቱም ከየክልሎቹ በጣም ጥሩ ችሎታ ያላቸው በጣም ጥሩ ግን ከዚህ ሄዶ እነሱን የሚያወጣ እድል አልተፈጠረም። ስለዚህ እንደዚህ አይነት እድሎችን ከፍተን እነዚህ ወጣቶች አሁን በሀገራችን ለምሳሌ VCD የለም። ጭውውት የሚባል ነገር ከቆየ በጣም ረጅም ጊዜ፣ ይሄ የሆነበት ምክንያት አጣን ሰው፣ እኛ ብቻ ነን ያለነው፣ ውስን ሰዎች ነን። ስለዚህ chorus ኦች እንፈልጋለን። ተጋጭቶ የሚመልስ ደግሞ ኮሜዲ ማለት እሱ ነው። በዋናነት አብሮ የሚሰራው ሰው የፍጥነት ነው። እነዚህን ተተኪዎች ካላመጣን በስተቀር እኛም ያለንን ክህሎት በደንብ ማሳየት አንችልም። ሁለተኛ ደግሞ ከየክልሎች ሁሉም ክልል ላይ እኮ መስራት ይቻላል። Stand-up comedy የትም ክልል ላይ ቆሞ ከዚህ ከኛ ያወጣናቸው ልጆች ከኛ ጋር በመመካከር ከኛ ጋር ቴክኒክ ወስደው በየክልላቸው ይህንን ስራ እየሰሩ ማህበረሰቡን የሚያስደስቱበትን ነገር ለመፍጠር ትልቅ ፕሮጀክት ነው እኛ የያዝነው። አሁን ያሰብነውም ሀሳብ በመላው አገሪቱ ውስጥ የሚገኙትን በኮሜዲ ዘርፍ የሚሰሩትን በ movie ለማሳተፍ፣ በጭውውት፣ በ stand-up comedy እና በ VCD እንዲሳተፉ ብቃት እንዲኖራቸው ለማድረግ የተዘጋጀ ስለሆነ ሁሉም ይሄ መልእክት በየክልሉ ይህንን ዝግጅት የምንሰራ መሆኑን እንዲያውቁት ነው ተጨማሪ ሊያደርግ የፈለግኩት። እንግዲህ ውጤቱን ደግሞ ወደ መጨረሻው እናየዋለን ማለት ነው።
የእናንተም አስተዋጽኦ ቀላል የሚባል ነገር አይደለም። ከዚህ ከሐዋሳ ድረስም ሄዳችሁ ከዚህም በፊት የዳኝነት ስነ ስርዓት እዛ ስታደርጉ ነበረና እዛም የገጠማችሁ ነገር ካለ ቤቲ።
የእነኛን ገጠመኞች በተለያዩ እንትኖቻችን ላይ ተናግረናል። እኔ የማትረሳኝ ያችኛዋ ልጅቷ አንደኛዋ ሐዋሳ ያገኘናት ሴቷ ልጅ ስትመጣ ሞራሏ በጣም ደስ ይላል። የመጣችበት መንፈስ፣ ንቃቷ በቃ የሚገርም አይነት አሪፍ ሴት ኮሜዲያን አገኘው ብዬ ደስ ብሎኝ ነበር። ግን ቀጥታ ጭውውት ነው የሰራችው። አንዳንዱ የ stand-up comedy ውንና የጭውውቱን ነገር አይለየውም። ጭውውት ሰራች። ከዛ እሱን ታዩና እኔ እንደው የምትዘፍን ሁሉ ራፕ አድርጊ ምናምን ብዬ ትንሽ ነጻነት ስንሰጣት የትምህርት ቤት ገጠመኟን ነው የተናገረችው። ልጇ ወላጅ አምጪ ተብላ ልጅ አለቻት። ከዛ ወላጅ ተብዬ ሄድኩኝ። ሲሄድ ትምህርት ቤት ልጆቹ ልጄን ጠሯትና አባትሽ መጥቷል አሉ። ወንድ ነው የምትመስለው ልጅቷ በአጋጣሚና ያንን ስትነግረን በጣም ተፍታታን። Stand-up comedy ነገርየውም አልገባቸውም። ለዚህ አሁን ንጉሱ ሰሞኑን የሰጣቸው ስልጠና በጣም አሪፍ ነው ላለሁኝ። ከመጀመሪያው ተበረታቶ የመጡ ተወዳዳሪዎች ስለሆኑ አያስቸግሩንም። እንደውም እንዝናናለን ብዬ ነው ማስበው። ዳኝነት አልጠብቅም። አሁን የምንስቅ ይመስለኛል። አይመስላችሁም? አዎ።
ስንትዬ በጣም እንግዲህ ይሄ ፕሮግራም ተጀምሮ እስካሁን ድረስ ከመጀመሪያ ጀምሮ በሀሳብም እንግዲህ በምክርም ከኛ ጋራ ስታበረታታና ከኛ ጋር በጋራ ስትሰራ ነው፣ ሌሎችም እየሰሩ ነው። የበለጠ አንተም ደግሞ ሀሳብን ስታግዘን ነበርና እዚህ ጋር ደረጃ ደግሞ አሁን ወደ ምዕራፍ 2 እየሄድን ነው። ትንሽ ከፍ አድርገናል ስራችንም እና ምን ተሰማ በዚህ ስራ ላይ?
ምንድን ነው እንግዲህ ያው መደጋገም ካልሆነብን production ኑ ጥሩ በሆነ ቁጥር ጥሩ ነገር ይገኛል። አንደኛ ነገር ከስሩ ነው። Production ኑ ላይ ያሉት አካላት የካሜራው፣ የሌሎችም ለ production ኑ ትኩረት መስጠት የተሻለ ነገር ለማግኘት ነው። በዛኑ መጠን የሚመጡትም ልጆች ጥንቃቄው በዛኑ መጠን ይሆናል። ስለዚህ አሁን የተያዘው format በጣም አሪፍ ነው። በዚሁ መቀጠል አለበት። ሁለት training ኡ ወይም ደግሞ ከዚህ በፊት aware እንዲሆኑ ማድረጉ በራሱ አሪፍ ነገር ነው የሚሆንብን። ምክንያቱም ያኔ በዳኝነቱ ላይ በተሰየምን ጊዜ እንሰማቸው የነበሩት ጸያፍ ቃላት ነበሩ። ቤቴ እንዳለችው የኮሜዲ ዘውጉ ያልገባቸው፣ ኮሜዲ ማለት ምን ማለት ነው? Stand up comedy ማለት ምን ማለት ነው? ኮሜዲ ማለት ምን ማለት ነው? Stand up comedy ደግሞ በተናጠል ምን ማለት ነው የሚለው ያልገባቸው ልጆች አሉ። ይሄ እንዲገባቸው መሆኑ አሁን ላይ እኛም አይከብደንም ከነሱ ጋር ለመማማር፣ እነሱም ይዘውት የመጡትን ነገር ለእኛ ለመስጠት አይቸገሩም ብዬ ስለማስብ still ያለው ነገር አሪፍ ነው። በዚሁ እንግዲህ አሁን ይሄ መነሻው ነው። መነሻው ላይ እንዲህ ካማረ እስከ መድረሻው ምን ሊሆን እንደሚችል መገመት ይቻላል። ምክንያቱም እያንዳንዱ ስራ መነሻው ነው ውበቱ። ስትነሳ ይዘኸው የመጣ ውበት ነው መጨረሻውን የሚጠቁምህና አሁን የተያዘው ነገር አሪፍ ነው። የምትመርጧቸውም ቦታዎች ለዳኞችም ሆነ ለተወዳዳሪዎች ጥሩ respect እንደሰጣችሁ ይጠቁማል። እና እስቲ እንግዲህ መጨረሻውን አብረን ስለሆንን እናያለን። Thank you።
ቱፓክ እንግዲህ ከኮሜዲያኖች ጋር ተጣምረ እየሰራ ነው። እንግዲህ ድሮ በአዝማሪነት ብቻ አይደለም አሁን እየሰራ ያለው።
አንድ ዙር ብቻ በምንኖርባት በዚች ፕላኔት ለሰው ልጅ ሳቅ የህይወት ምግብ ነው። ሳቅ የሌለበት ህይወት ጨለማ ነው። ሳቅ የመንፈስ ምግብ ነው። ሳቅ ለስራ ያነሳሳል፣ energy ን ነው የሚሞላው እና ሳቅ ለሰው ልጅ ያስፈልጋል። ስለዚህ በአዲስ አበባ ብቻ አይደለም ይሄ ነገር መሆን ያለበት፣ በአገር አቀፍ ደረጃ እየሰፋ ቢሄድና በተለያዩ ቦታ ያሉትን ኮሜዲያኖች ከሚሊዮን ፊልም ፕሮዳክሽን ጋር በመተባበር ብናወጣቸው፣ እኛም አጋዥ ብናገኝ፣ በእንጀራችን ቢገቡና ድምጥማጣችን ቢያጠፉት ደስ ይለናል። ኑ ተመዝገቡ ብለናል። በሩ ክፍት ነው።